ከጥቃቱ በኋላ ተፈናቅሎ እንደነበር የገለጸው ስሙ እንዳይጠቀስ የጠየቀ አንድ የአካባቢው ነዋሪ ዛሬ ወደ መንደር 20 እንደሄደ ተናግሯል። የፈረሰ ቤቱንና የወዳደቀ ንብረቱን ማየቱን ገልጿል። አብዛኛው ተፈናቃይ ግን ያለው እዛው መቻራን እንደሆነ አመልክቷል።
ያው ነው፣ እዛው ነው ያለነው። ግን አሁን በየቤታችን ተመልሰን ያለነው።
ተመልሳቸዋል?
ለጊዜው ነው።
ለምን ለጊዜው አላችሁ?
ንብረት ምናምን በዛ በየቦታው ላይ ስለወዳደቁ እነሱን አነሳስተን።
ብዙ ሰው ነው የተመለሰው?
አረ ብዙ ሰው አይደለም፣ የተወሰነ አልፎ አልፎ። እኔ ስለመጣሁ ነው እንደዚህ ያልኩት።
ሌላው አስተያየት ሰጭም ተፈናቃዮቹ ወደ የአካባቢያቸው እንዲመለሱ የአካባቢው ባለስልጣናት ቢያግባቧቸውም ስጋት እንዳለባቸው ተናግረዋል።
እዛው መቻራ ላይ ነው ያሉት። ሰፈራችን ላይ አልተመለሱም። ያው በመጠለያ ናቸው። መልሰው እዛ ለመግባት ህዝቡም እምቢ ስላለ ፈርተዋል።
በሌላ በኩል ጥቃት በተፈጸመበት በዚሁ ሀዋ ገላን ወረዳ ውስጥ በርካታ ሰዎች የተገደሉበትን ጭፍጨፋ ተከትሎ በስጋት ሳቢያ ሸሽተው የነበሩ ነዋሪዎች ወደ የአካባቢያቸው እየተመለሱ መሆኑን ከነዋሪዎቹ መካከል አንዱ ተናግረዋል። እኚህ ግለሰብ ወደ የአካባቢያቸው የሚመለሱ ተፈናቃዮችንም በማስተባበር ላይ እንደሚገኙ በመግለጽ እየተመለሱ ስላሉ ሰዎች ገልጸዋል።
የከተማውን ሕዝብ በማስተባበር በየሁሉ ሰፈራ ጣቢያው በመሄድ እንጀራውንም ሽሮውንም በርበሬውንም እየለመን ጊዜያዊ ኮሚቴ የሚባል አቋቁመን ቀለብን፣ አበላን፣ አጠጣን። በአቅማችን መጀመሪያ መንደር 15 እና 16 የሚባለው አስገባን። በመቀጠል መንደር 20 የሚባለውን ቅዳሜ በዓል ነበር አይደል? በዓሉን ካከበርንላቸው በኋላ ሰኞ እንዲገቡ አደረግን።
የቄለም ወለጋ ዞን ቡሳ ጎኖፋ ኃላፊ ተወካይ አቶ ግርማ ሀምቤሳ ግን ለአሜሪካ ድምጽ በሰጡት ቃል ጭፍጨፋውን ተከትሎ ከለምለም ቀበሌ ውስጥ በስጋት ተፈናቅለው ከነበሩ ወደ 25 ሺህ የሚጠጉ ቁጥር ያላቸው ሰዎች መካከል ከ90% በላይ ተመልሰዋል ብለዋል።
Taatee guyyaa gaafa 27 10 2010
ሰኔ 27 2014 በተደረገው ድርጊት 4965 አባወራዎች ከቤተሰብ ጋር ደግሞ ስናይ 24825 ሰዎች ናቸው ተፈናቅለው 20 ኪሎ ሜትር ላይ በምትገኘው መቻራ ከተማ ውስጥ የነበሩት። አሁን አካባቢ ውስጥ መረጋጋት በመታየቱ እስከ ባለፈው ቅዳሜ ከ90% በላይ የሚሆኑ ተመልሰዋል። አሁን ደግሞ ሁሉም መመለሳቸውን እየሰማን ነው።
በዞኑ ቡሳ ጎኖፋና በህዝብ ርብርብ ለተፈናቃዮቹ ተደረገ ስላሉት ድጋፍ ከኦሮሚያ ቡሳ ጎኖፋም የተላከው የሰብአዊ ድጋፍ አካባቢው መድረስ መጀመሩን አስታውቀዋል።
Waliigala aanaalee kanaaf akka godina keenya
በአጠቃላይ እንደ ዞናችን 234 ኩንታል የምግብ እህል፣ 30 ኩንታል የተለያየ አይነት ዱቄት፣ 50 ኩንታል ሩዝ፣ 120 ሊትር ዘይት፣ ለወጥ የሚሆኑ እህሎችም እንዲሁ ድጋፍ ተደርጓል። የመቻራ ከተማ ህብረተሰብም እኛ እስክንደርስ ድረስ ድጋፍ አድርጎላቸዋል። ከኦሮሚያ ቡሳ ጎኖፋም በጥያቄያችን መሰረት የላኩት የተለያዩ ድጋፎች መድረስ ጀምረዋል። 400 ኩንታል የምግብ እህል፣ 800 ኩንታል የበቆሎ ዱቄት፣ ተጨማሪ ምግብ ወይም CSB 400 ኩንታል፣ 400 ኩንታል ሩዝ፣ አንድ መኪና የተለያየ ምግብና ብስኩት፣ የተለያዩ ቁሳቁሶችና ለድንኳን የሚያገለግሉ 1000 ሸራ፣ 10,000 ብርድ ልብስና የተለያዩ የቤት ዕቃዎችም በ13 መኪና የተላኩ ሲሆን ድጋፍ የጫነ አንድ መኪና እኛ ጋር ደርሷል።
እርሳቸው ይህንን ይበሉ እንጂ የሰብአዊ ድጋፍን በተመለከተ ተፈናቃዮቹ የአካባቢው ነዋሪ እያዋጣ ከሚያመጣው ውጭ ከመንግስት እስካሁን ምንም ነገር አለማግኘታቸውን ነው የተናገሩት።
ያው ህዝቡ እንዲረዳ በየአቅጣጫው የበሰለም ያልበሰለም ብርም ህዝቡ እያዋጣ እየረዳ ነው።
የሰብአዊ ድጋፍሳ መንግስት እያቀረበላችሁ ነው?
መንግስት አይደለም፣ የከተማው ነዋሪ ነው።
ምን ምን ያቀርቡላችኋል?
እንጀራውን ምንም የሚበላውን ምግብ ነገር።
በኦሮሚያ ክልል ቄለም ወለጋ ዞን መንደር 20 ተብሎ በሚጠራው አካባቢ ሰኔ 27 2014 ዓ.ም ከማለዳው 12 ሰዓት ጀምሮ እስከ ረፋዱ 5 ሰዓት ድረስ የነበረውን ጭፍጨፋ የሚያስታውሱና ከጥቃቱ ያመለጡ ሰዎች ሁኔታውን በዝርዝር እንዲነግሩን ጠይቀናል። በ1977 ዓ.ም ከወሎ የ1 ዓመት ልጃቸውን ይዘው ከባለቤታቸው ጋር ወደ ቄለም ወለጋ ሀዋ ገላን ወረዳ መንደር 20 እንደሰፈሩ የሚናገሩት ስማቸው እንዲጠቀስ ያልፈለጉ እናት ሰኔ 27 2011 ዓ.ም ሸኔ ብለው የጠሯቸው ታጣቂዎች ወደ መንደሩ ገብተው ጥቃት እንደፈጸሙባቸው አስረድተዋል። በጥቃቱ የ60 ዓመት ዕድሜ ባለቤታቸው፣ የ38 ዓመት ወንድ ልጃቸው፣ የ14 ዓመት ሴት ልጃቸው እንደተገደሉባቸው ተናግረዋል።
እንደገና የልጅ ሰብሰበ ልጅ 14 ዓመት ልጅ ባለቾኛ ልጅ አባወራዬን ደካማውን ልጄን ይህን ያህል ያገለገለ ልጅ፣ አስተማሪ ልጅ እኒህን አጥቼ በቁረንጮት አጥቼ ነው የተቀመጥኩ። 120 ሰው በአንድ ጉሬ የገባው እኔው ብቻ ነው። ጎረቤቶቼ ጨርሰው አልቀው ደጃፉ ተዘግቷል።
ሌላው በዚሁ መንደር 20 ነዋሪ እንደነበሩ የነገሩን ስማቸው እንዲጠቀስ ያልፈለጉ በ60ዎቹ የእድሜ ክልል እንደሚገኙ የነገሩን አባት እናታቸውን፣ ባለቤታቸውን፣ ልጃቸውንና አያታቸውን ጨምሮ ሰባት ቤተሰቦቻቸው እንደተገደሉባቸው ነግረውናል።
ሰባት ቤተሰብ ሞቶብኛል። ሚስቴ፣ ልጄ፣ የልጄ ልጅ፣ እናቴ፣ አጎቴ፣ አያቴ ሙተዋል። እንዲህ ሰው ነው ከዘጠኙ ቤተሰብ የተረፈ ጎረቤት።
እኒሁ አባት አክለውም ሸኔ ብለው የጠሯቸው ታጣቂዎች ወደ ቤታቸው እንደመጡ አማራን ለማጥፋት ነው የመጣ ነው ሲሏቸው እንደለመኗቸው ይናገራሉ።
እናጠፋችኋለን፣ ወለጋ ምድር አትቀመጡም። ኧረ ተው አታጥፉን፣ ራብ ነው እያመጣን ግድ የላችሁም። ኧረ ተው አቦ ርቦን ነው የመጣ ነው። በየት እንሄድ ያለን የአማራ ዘር ጭርስ አድርገን ከዚች ሀገር ካጠፋት እንዴት ነው የምናደርገው? አንተ ሽማግሌ ተው አትመልስብን፣ እንገልሃለን። ኧረ ተው አትግደሉኝ፣ ብር ውሰዱ፣ አምስት ቁም ከብት ወሰዱ፣ አምስት አቃጠሉ፣ አራሲት ኧረ ተው ወንድም ዋሰቡ ተው አታጥፋ፣ ኧረ ሚስቴን ገድቅ ልጅ ራሱ አዘን ይቀጣሃል። አዘን ሲቀጣህ ነው ውጭ ብለሽ የአማራ ዘር የምትወጪው አትወጪም እዛው ሀገር።
ከቤት አስወጥተው በቡድን በቡድን ካሰለፏቸው በኋላ ከፊት ለፊት ከባድ መሳሪያ እንደተኮሱባቸው የሚናገሩት ሌላው ከጥቃት የተረፉ አባት የሚያስታውሱትን እንዲህ ነግረውናል።
እኔን ግን ሀሊፍ ትራፍት ላይ ሬሳውን ተወዲያ ሲመቱት እኔ ላይ በመውደቁ ሬሳው አሾልኮኝ እዚህ ደርሻለሁ። 120 ሬሳ በአንድ ጉሬ ተጨፍጭፈን ከዛ ውስጥ ጌታ ትራፍት ላይ ደም ለብሼ ወጥቻለሁ። ሶስት ሴቶች ወጥተናል። አንደኛይቱ ነፍሰ ጡር ናት። አንደኛው አላህን እንትን ነው። ሶስቱ ወጥተናል።
ስንት ቤተሰብ ነው የሞተበት?
እኔ የሞተብኝ ቤተሰብ ባለቤቴ፣ ሁለት ልጆቼ፣ የእህቴ ልጅ ናቸው። አራት ቤተሰብ ናቸው የሞቱት።
መንደር 20 በሚባል አካባቢ ከእገታና ከጥቃቱ ያመለጠ ስሙ እንዲጠቀስ ያልፈለገ ወጣት የሆነውን እንዲህ ያስታውሳል።
እኛ ከብቶቹን እየነዳን አራት አምስት ስድስቱ ነው ዙሪያውን እኛን አጥምደውብን መሀል ላይ እኛ ከብቶቹን እንነዳ ነበር እና ይዘውን ሄዱ። ቱለማ ወርቅ ይወጣ ነበር። ቱለማ የሆነ ጉድጓድ አለ እዛ አካባቢ በሶስት በአራት እያደረጉ 10 ሜትር ወደ ታች ጉድጓድ አለ ርቀት ማለት ወርቅ የሚያወጡበት እዛ ጋር ላም እየገፈተሩ ላምስ ወደ ታች ርቀት ላይ ከዛ ስትወርጂ ሌላ ስቀቀን ነው። ያው ቀድመው እኔን ገፈተሩ። ከዛ ቤተሰቡን አንድ ላይ ነው ከላይ ያለው ወንድሞቼን እናቴን ገደሏት። እኔ ከታች ነበርኩኝ፣ እኔ ተረፍኩኝ። ለ8 ሰዓት ያህል እዛው ጉድጓድ ውስጥ ነበርኩኝ። ደም ከላይ የደሙ የሀገር ደም ከላይ ላችን ላይ ሆኖ ማለት ነው። ከዛ አካባቢ ከጸዱ በኋላ ወጥቼ አቅጣጫ ጠፋብኝ በፍለጋ እንግዲህ አንድ 80 ነን ወደዛ የወሰዱን።
ከብት እርስዎ እየነዱ ሲሄዱ አብረው ነው ቤተሰቦች የሄዱት?
አብረው ሶስት ወንድማማቾች እና እኔ ጋር ማለት ነው እናቴ እና የወንድሜ ሚስት ደግሞ መንገድ ላይ ነው የደፏት እንደዚሁ አልችል ብላ።
ከ80 በላይ ሄዳችሁ ምን ያህል በህይወት ተመለሳችሁ?
እኔ ራሴንና ሌላ ሁለት ልጆች ነው እስካሁን ያየሁት።
በዕለቱ በ1995 ዓ.ም ከሀረር መጥተው የሰፈሩ ኦሮመኛ ተናጋሪዎችንና የዘር ሀረጋቸውን በደንብ መጥራት ያልቻሉ የኦሮሞ ብሔር ተወላጆችንም ገድለዋል ሲል ይህ ወጣት እማኝነቱን ሰጥቷል።
ኦሮሞ ተናጋሪ ሆኖ ያንን ዘር ቁጥር ተብሎ መጨረሻ ላይ ኦሮሞ ውስጥ ኦሮሞ ስም ውስጥ ካልገባ ያንን ወስዶ የገደሉት አለ። አንድ ሶስት ገድለዋል ከነሱ። ሀረሮች ውስጥ ደግሞ አማርኛ ተናጋሪ ክርስቲያኖች አሉ እና አርጎባ ብሔረሰብ አሉ። እነሱን ከ40 ላነሱ እነሱን እኛ ጋር ተነስተው እነሱም እንደዛው ተረሽነዋል።
የጥቃቱና የጭፍጨፋው ተጎጂዎች መንግስት ወደ ቀድሞ መኖሪያቸው እንዲመልሳቸው እየጠየቁ ነው። የፌዴራሉም የኦሮሚያ ክልል መንግስትም ኦነግ ሸኔ በሚሉት ኃይል ላይ ከባድ እርምጃ እየወሰዱ መሆናቸውን ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በሰጠው መግለጫ ከሰኔ 2013 ዓ.ም እስከ ሰኔ 2014 ዓ.ም የነበረውን ዓመታዊ የሰብአዊ መብቶች ሁኔታ በገለጸበት ሪፖርቱ ሀገሪቱ ውስጥ እጅግ አስከፊ ያሏቸውን የሰብአዊ መብት ጥሰቶች መፈጸማቸውን ገልጿል። በተለይ በኦሮሚያ ክልል የወለጋ ዞኖች ውስጥ በሰላማዊ ሰዎች ላይ የተፈጸመው ጭፍጨፋ ራሱን የኦሮሞ ነጻነት ሰራዊት በሚለውና መንግስት ሸኔ ብሎ በሚጠራው ቡድን መፈጸሙን ኢሰመኮ አስታውቋል። ቡድኑ ግን በተደጋጋሚ የሚነሳበትን ክስ በሲቪሎች ላይ ጥቃት እንደማያደርስ እንደሚያስተባብል ይታወቃል። ይህንን በሚመለከት ከቪኦኤ ጥያቄ የቀረበላቸው የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የሰብአዊ መብት ጥሰት ፈጽመዋል የሚባሉ አካል የሚቀርብበትን ውንጀላ ማስተባበሉ የተለመደ ነው ብለዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።